بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله وبركاته። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ሱረቱል ቀሰስ ላይ ለወንድም ለሴትም አንድ ከባድ የሆነ እንዲሁም ደግሞ መልካም የሆነ በሰው ልጆች በተለይ ሊላበሱት የሚገባ የሆነ መልካም ስነ ምግባር ይጠቅሳል። ያም ስነ ምግባር ሐያ፣ አይናፋርነት፣ ሐያን መላበስን አስመልክቶ ኢንሻአላህ አላህ Subhanahu Wa Ta'ala ተናግሯል። ስለዚህ ስለዛ ነገር የተወሰነ ነገር ልላችሁ እፈልጋለሁ። አላህ Subhanahu Wa Ta'ala የሙሳን ታሪክ ሲገልጽ ሱረቱል ቀሰስ ላይ ወለማ ወረደ ማአ መድየነ ወጀደ ዐለይሂ ኡመተ ሚነ ናስ የስቁነ ወወጀደ ሚን ዱኒሂም ኢምረአታኒ ተዙዳን ቃለ ማ ኸጥቡኩማ ቃለታ ላ ነስቂ ሐታ የስዱረ الرعاء ወአቡና ሸይኹን ከቢር። ሙሳ ዓለይሂ ሰላም ፊርዓውንና ህዝቦቹን ሽሽት እየሄደ ባለበት ሰዓት ላይ ወደ ተወጀሀ ቲልቃእ አልመድየነ ይላል አላህ Subhanahu ወደ መድየን የምትባል ከተማ አቅጣጫ ፊቱን አዞረ። ወደዛ መሄድ ፈለገ፣ ከነሱ ሸሸ። በዚህ አቅጣጫ ወደዛ በሚሄድበት ሰዓት ላይ ወለማ ወረደ ማእ አልመድየነ መድየን ወደምትባል ውሃ ላይ ሲደርስ እሷ ላይ ሲወርድ ወጀደ ዐለይሂ ኡመተ ሚነ ናስ ከሰዎች የሆኑ ጭፍራዎች አገኘ። ምን የሚያደርጉ? የስቁን የሚያጠጡ የሆኑ መንጋዎቻቸው የሚያጠጡ የሆኑ ሰዎችን አገኘ። ሰዎች ያጠጣሉ፣ ውሃ ያጠጣሉ መንጋዎቻቸውን። ከዛም ሁኔታ ላይ ሆኖ ወወጀደ ሚን ዱኒሂም ኢምረአታኒ ሁለት ሴቶች አገኘ። ሁለት ሴቶች አገኘ። ተዙዳን እነዚህ ሁለት ሴቶች ማለት ነው መንጋዎቻቸው አያጠጡም፣ ይከላከላሉ። እዛ ጋር ሰብስበው አንድ ቦታ ላይ አቁመዋቸዋል። ሌሎቹ ያጠጣሉ ተራ በተራ ማለት ነው። እነዚህ ሁለት ሴቶች ለብቻቸው ገንጠል ብለው እነዚህ መንጋዎቻቸውን ይዘው ያያቸዋል። ከዛ በኋላ ሙሳ ይህ ሁኔታ ተገረመና ምን አላቸው? ቃለ ማ ኸጥቡኩማ ምንድነው ጉዳያችሁ? እዚህ ጋር ሳያችሁ እናንተ ተነጥላችሁ መንጋዎቻችሁ ለብቻችሁ ይዛችሁ እዚህ ጋር ወይ አታጠጡ ምንድነው ሁኔታችሁ ብሎ ጠየቃቸው። ቃለታ እነዚህ ሁለት ሴቶች ብለው መለሱ፣ ላ ነስቂ እኛ አናጠጣም፣ ሐታ ይስድረ ሪዓ እነዚህ እረኞች ማለት ነው አጠጥተው ጨርሰው ከሄዱ በኋላ እንጂ እኛ አናጠጣም። ምክንያቱም አቅም ይፈልጋል። ሁለተኛ ነገር ደግሞ ከወንዶቹ ጋር እዛ ጋር መጋፋት አንችልም አሉ። ወአቡና ሸይኹን ከቢር እኛ ደግሞ እዚህ ጋር የመጣነው ከወንዶቹ ጋር اختلاط እናደርግ ከወንዶቹ ጋር ልንጋፋ ለሌላ ነገር ሳይሆን አባታችን ሸይኽ ከቢር በጣም አርጅቷል፣ እድሜው ገፍቷል። ስለዚህ ማጠጣት አይችልም። ሌላ ደግሞ የሚያጠጣልን ማንም ሰው የለም። ስለዚህ እነዚህ መንጋዎች እንስሳዎች ማለት ነው ያኔ ከረሃብ ወይም ደግሞ ከጥም እንትን ከሚሉ እኛ በዚህ ሐጃ ለዚህ ضرورة ብለን የወጣን ነው። ግን እዚህ ጋር መተን ደግሞ አልቻልንም። ምክንያቱም ወንዶች አሉ፣ እነዚህ እረኛዎች እስኪያጠጡ ድረስ እንጠብቃለን እና እነሱ ከጨረሱ በኋላ ደግሞ ሄደን ልናጠጣ ነው እዚህ ጋር ይቆም ነው ብለው መለሱለት ለሙሳ ማለት ነው። ከዛም በኋላ ሙሳ ምን አደረገ? ፈሰቃ ለሁማ አጠጣላቸው፣ መንጋዎቹን ወስዶ አጠጣላቸው። ثم ተወላ ከዛም ዞር አለ ኢላ ظል ወደ ጥላ ወዳለበት ቦታ ዞር አለ። ምክንያቱም ድካም አለው ደክሞታል። በዛ ሁኔታ ላይ ሆኖ ዞር አለ፣ ወደ ጥላ ላይ ሆነና ፈቃለ እንዲህ ብሏል፣ ረቢ ጌታዬ ሆይ ኢኒ ሊማ አንዘልተ ኢለየ ሚን ኸይሪ ፈቂር ወደኔ ለምታወርደው ለመልካም ነገር እኔ ፈላጊ ነኝ ጌታዬ ሆይ ካንተ ፈልጋለሁ መልካም ነገር ብሎ ዱዓ ያደረገ በዚህ ሁኔታ ላይ ሆኖ እዚህ ሁኔታ ላይ ሆኖ በዚህ ጥላ ላይ ባለበት ሁኔታ ላይ ፈጃአትሁ መጣችው ወደ ሙሳ ኢህዳሁማ ከሁለቱ ሴቶች ቅድም አጠጥቶላቸው ከሄዱ ሴቶች አንዷ መጣች። አባታቸው እንግዲህ ልኳቸው ማለት እንግዲህ ሄዱ ለአባታቸው ሁኔታው አጫወቱት። እንዲህ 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 ሆነን ሳለበት የሆነ መጣ የሆነ ሰውዬ ሙሳ መሆኑ አያውቁም እነሱ እንግዲህ መጥቶ እኛን እነዚህ መንጋዎቻችን ወስዶ አጠጥቶ እንዲህ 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 አደረገልን በጣም መልካም ዋልልን ብለው ነገሩ ለአባቶቻቸው። ከዛ አባታቸው ደግሞ ምን አደረጉ? አንደኛው ከሁለቱ አንድ ላካቸው። ላካትና ፈጃአቱ ኢህዳሁማ እነዚህ ከሁለቱ ሴቶች አንዷ መጣች። ተምሺ ዐለ እስትሕያ ሐያ የተሞላ የሆነ አካሄድ እየሄደች መጣች። ከዛ ቃለት እንዲህ አለች፣ ኢነ አቢ አባቴ አለችው ለሙሳ የድዑከ ይጠራሃል ሊየጅዚየከ ሊመነዳህ አጅረ ማ ሰቀይተ ለና ይህ ያጠጣህልን የሆንን ይልፋትህ አባታችን ያው አንተ ለኛ ምንም ፈልገህ አይደለም ያደረገው፣ ነገር ግን አባታችን የዋልክን ውለታ ሊመልስልህ ይፈልጋል። ስለዚህ አባቴ ይጠራሃል አለችው። አባቴ ይጠራሃል አለችው። አሁን እዚህ ጋር የምፈልገው እኔ ፈጃአትሁ ሴቷ እቺ ሴት ወደ ሙሳ መጣችው፣ إحداهما አንዷ ማለት ነው። تمشي አካሄዷን አላህ አካሄዷ ወደሱ የመጣችበት ሁኔታ እየገለጸ ነው። على استحياء ሐያ የተሞላች በሆነ ሁኔታ መጣችና قالت እንዲህ ብላለችው፣ إن أبي يدعوك ليجزي لك ما سقيت لنا አባታችን ያጠጣልን ውለታ ሊመልስልህ ይፈልጋል እና ብላ ነገረችው ይላል። ስለዚህ እዚህ ቁርአን አንቀጽ ላይ ሐያ መላበስ ለወንድም ለሴትም ምን ያክል አንገብጋቢና አስፈላጊው ነገር እንደሆነ ይጠቅስልናል። አልሐያ ሐያ የሚባለው ነገር من الأخلاق الفاضلة ታላላቅ ከሚባሉ ስነ ምግባሮች ውስጥ ይመደባል። እስልምና ውስጥ ከታዘዙ ከታላላቅ ከተወዳጅ እንቁ ከሆኑ ስነ ምግባሮች ውስጥ ይመደባል ሐያ ብሎ ማለት ለወንድም ለሴትም። ወኹሱሰን ፊ ኒሳ በተለይ ደግሞ ሴት ከሆነችማ ያ ሰላም ሐያ በጣም ያስፈልጋል። ሐያና ሴት ልጅ አንድ ላይ የሚሄዱ እንጂ የሚነጣጠሉ ነገራቶች አይደሉም። ሐያ ከአንድ ሴት ልጅ የሚነጠል ነገር አይደለም። ሁሌ ከሷ ጋር በሁሉ ተግባሯ በሁሉ ንግግሯ ሐያ የተላበሰች ልትሆን ሐያ ሊኖራት ግድ ይላል። አላህ ምን ያለ ነው? ፈጃአትሁ ኢሕዳሁማ ተምሺ ዐለ እስትሕያ ቃለት ኢነ አቢ የድዑክ አይ ፊህ ልሐያ ቀውለን ወፊዕላ። እቺ ሴት በንግግሯም በተግባሯም ሐያ እንደተላበሰች አላህ ይናገራል። ልብ አድርጋችሁ ያዙ። እዚህ ጋር በምኗም በምን ፊ ቀውሊሃ ወፊዕሊሃ በንግግሯም በተግባሯም ምን ማለት ነው? አይ ጃአት ዐለ እስትሕያኢ ወአይደን ቃለት ዐለ እስትሕያእ ማለት ነው። ስትመጣም በሐያ ነው የመጣችው፣ ስትናገርም ሐያ በተሞላበት መልኩ ነው የተናገረችው ነው ቁርአኑ ባጭሩ። ፈጃአትሁ ኢሕዳሁማ ተምሺ ዐለ እስትሕያእ ወቃለት እዚህ ጋር ወቃለት አይ ቃለት ዐለ እስትሕያእ ሐያ በተሞላበት መልኩ ነው ያናገረችው ሙሳን። ካነ አልሐያኡ ፊ ፊዕሊሃ ወቀውሊሃ እቺ ሴት ሙሳ ስታናግረው በተግባሯም በንግግሯም ሐያ ነበራት። ፊዕሊሃ አልመሽ ያኒ ሐያ የተሞላበት ተግባሯ ፊዕሏ ምንድነው? ተግባሯ ከተባለ መሺዋ ነው፣ አካሄዷ። ተምሺ ዐለ እስትሕያእ ብሏል። ስለዚህ ተግባሯ በምን የተሞላ ነበረ? በሐያ የተሞላ ነበር። ወከዛሊከ ሐያ ፊ ቀውሊሃ በንግግሯም ሐያ ነበረ። ምን ጊዜ ምን ስትል قالت إن أبي يدعوك ليجزي لك ما سقيت لنا ስትል ሐያ የተሞላበት ነበር። ስለዚህ ይህ ቁርአን አንቀጽ እቺ ሴት አላህ Subhanahu Wa Ta'ala ለእናንተ ለሴቶች ሞዴል እንድትሆንና የሷን ተግባር የሷን ያኒ መልካምነት እንድትከተሉ አላህ አሰፈረው ይሄ ቁርአን አንቀጽ ላይ። በንግግሯም በተግባሯ ምን ማድረግ ሐያ መላበስ እንዳለባት አንድ ሴት ልጅ ከዚህ ቁርአን አንቀጽ መረዳት ትችላለች ማለት ነው። ስለዚህ አንድ ሴት ልጅ ሐያ አላት፣ ሐያዋ ሙሉ የሚባለው እነዚህ ሁለት ነገራቶች አንድ ላይ ስታደርግ ነው። በንግግሯም በተግባሯም ሐያ ሲሞላ ነው፣ ሐያ ሲኖራት ነው ሐያ አላት የሚባለው። ከሁለቱ አንዱ ከጎደለ ወይ በንግግሯ ወይ በተግባሯ ሐያ ከጎደለ ሐያዋ ሐያ አይባልም። لأن أحيانا القول يكون منافيا للحياء አንዳንዴ ንግግር ከሐያ የተወገደ ሊሆን ሐያ ሊያስወግድ ይችላል። አንድ ሴት ልጅ በንግግሯ ሐያ እንደሌላት ማወቅ ይቻላል፣ ሐያ የሌላት መሆኑ። وكذلك أحيانا يكون الفعل منافيا للحياء አንዳንዴ በንግግሯ ሐያ ሊኖራት ይችላል፣ በተግባሯ ሐያ ላይኖራት ይችላል። ስለዚህ ተግባሯ ሐያ ከሷ ሊያስወግድባት ይችላል። አንዳንዴ በተግባሯ ደግሞ ሐያ አላት፣ በንግግሯ ግን ምንም ሐያ የላትም። ስለዚህ ንግግሯ ሐያ ከሷ ሊያስወግድባት ይችላል። ስለዚህ አንድ ሴት ልጅ ሐያ አላትና ሐያዋ ሙሉ ነው የሚባለው እነዚህ ሁለቱ አንድ ላይ ስታቆራኝ ነው፣ በንግግሯም በተግባሯም ልክ ከላይ እንደተጠቀሰችው አይነት ሴት ማለት ነው። ነገር ግን እቺ ከላይ የጠቀሰችው ወጃአቱ ያኒ ጃአትሁ ዐላ ሐያ ፊ ፊዕሊሃ መሺሃ ወአይደን ቀውሊሃ ወከላሚሃ ወሙኻጠበቲሃ ለሁ ሙሳን ስታናግረውም ስታወያየውም ይሄ ነገር ሐያ በተሞላበት መልኩ ነበር። ስለዚህ እኛም ላይ ይሄ ነገር ሊመጣ ይገባል። ሐያ የተላበሰ ልንሆን ይገባል፣ ወንድም ሴት ሆነን። በተለይ ሴት ስትሆን ይሄ ነገር ይጠነከር ይሆናል በሷ ላይ። አለ ሐያ ሐያ የሚባለው ነገር هو زينة المرأة وجمالها የሴት ልጅ ውበቷ የሴት ልጅ ጌጧ ብሎ ማለት ሐያዋ ነው።